ገላዬን ለመሸጥ ወጥቼ ረፋድ ላይ ገባሁ የሚገዛኝ አጥቼ።
ደጉላው ነኝ። ከቅርብ ጊዜ በፊት እስር ላይ የነበረውና ከሰሞኑ የተለቀቀው ገጣሚ በላይ በቀለ ወያ በ social media ላይ እያሳየ ያለው ባህሪ አንዳንዶች አሉታዊ ነው ብለው ያመኑ እንዳሉ ሁሉ አዎንታዊ ነው ብለው የሚያምኑ አሉ። እኚህ አሉታዊ ባህሪ ለውጥ አምጥተዋል ብለው የሚያምኑ ሰዎች ማረሚያ ቤቶች ላይ ምን አይነት treatment ነው የሚደረግላቸው? አያያዙ እንዴት ነው? እንዲህ ያለ negative energy ይዘው ለምንድን ነው የሚወጡት ብለው ጥያቄ ያነሳሉ። እውን የሀገራችን ማረሚያ ቤቶች ዓላማቸው ምንድን ነው የሚለው ከህግ አንጻር መመልከት ተገቢ ነው። እንግዲህ በሀገራችን የፌዴራል ማረሚያ ቤቶች አዋጅን በምንመለከትበት ጊዜ የማረሚያ ቤቶች ዋና ዓላማ እስረኞች ወይም ደግሞ ታራሚዎች፣ በእርግጥ በላይ በቀለ ታራሚ አልነበረም፣ አልተወሰነበትም፣ እስረኛ ነበር። ታዲያ አያያዙ ከእስር ላይ ሲወጡ መልካም ዜጋ እንዲሆኑ፣ አምራች ዜጋ እንዲሆኑ፣ ጥሩ ስነ ምግባር እንዲኖራቸው ማስቻል እንደሆነ ተደንግጎ ይገኛል። ስለዚህ ግለሰቦች የሚያሳዩት ጸባይ የማረሚያ ከሆነ መልካም positive መሆን አለበት። የማረሚያ ካልሆነና የራሳቸው የግል ባህሪ ከሆነ ይሄንን ደግሞ ከማረሚያ ቤቶች ጋር ማገናኘት ተገቢ አይደለም። አመሰግናለሁ።